ሰላም ሰላም፣ ውድና የተከበራችሁ የቲጂ ሾው ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በየጊዜው የምንለቃቸው ቪዲዮዎች እርሶ ጋር እንዲደርስ ማለት ነው። ስለዚህ ነባሮች ደግሞ በ like ይህን ቪዲዮ ጀምሩት። እስከ ቪዲዮ ፍጻሜ ድረስ በጥሞና እንድትከታተሉኝ በአክብሮት እጠይቃለሁ ማለት ነው። ውድ የሀገሬ ልጆች ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ በቻናሌ ይዤ የመጣሁትኝ አንዲት ርዕስ አለች። በጣም ደስ የምትል ርዕስ ናት ብዬ ለሰውም ልጅ ታስተምራለች ብዬ ያሰብኳትን ነገር ለእኔም ትጠቅመኛለች ብዬ የተረዳኋትን ርዕስ ይዤላችሁ መጥቻለሁ ማለት ነው። እሷም እንደምትጠቅማችሁ ባለሙሉ ተስፋ ነኝ። ግን ቪዲዮውን በ like ጀምሩት፣ አበረታቱኝ። በዚህ ቻናል ብዙ ነገሮችን እለቅበታለሁ ብዬ አስቤያለሁኝ። ጥሩ ደረጃ ላይም እንደምታደርሱኝ ባለሙሉ ተስፋ ነኝ። Subscribe በነገራችን ላይ አይከፈልበትም። ስለዚህ subscribe አድርጉኝ። እኔም በዚህ ቻናል ቤታችሁ ከች እላለሁ ማለት ነው። ጠቃሚ መረጃዎች፣ የተለያዩ history ዎች እንዲሁም ደግሞ የገጠመኞች ታሪኮችን አቀርብበታለሁ በተቻለን መጠን ማለት ነው። ይህ ቻናል እንግዲህ አሳድጉልኝ፣ እናንተው ስለሆናችሁ የምታሳድጉልኝ ማለት ነው። እኔ ብቻዬን ምንም ስለሆንኩኝ ማለት ነው። ስለዚህ ዛሬ ወደ ገደለው ስገባ ይዤላችሁ የመጣሁት ርዕስ እንዲህ ትላለች ባጭሩ፣ ደመና ፀሐይን ቢጋርዳት ለጊዜው ነው ይላል ርዕሴ ማለት ነው። እስኪ ምን ይመስላችኋል? ይህ ርዕስ የሆነ አጠር ያለችም ብትሆን ግን ብዙ በህይወታችን ብዙ ትርጉሞችን ይኖራታል ማለት ነው። ስለዚህ ደመና ፀሐይን ቢጋርዳት ለጊዜው ነው ይላል። ስለዚህ ለሰው ልጅ ወደ ሰው ልጅ ስንወስድ ደግሞ ይህ ሲተረጎም የሰው ልጅ ፈተና፣ የተለያዩ ነገሮች፣ ህይወት ዳገት ብትሆንበት፣ ቁልቁለት ብትሆንበት፣ ብዙ ፈተናዎች በዙሪያው ቢከብ፣ ብዙ ገደሎች ቢከቡት ለጊዜው ነው እንጂ አንድ ቀን ያሰበበት ያለመበት ቦታ ላይ መድረሱ አይቀርም እንደማለት ነው ማለት ነው። ስለዚህ ፀሐይ አሁን ዳመና ምንም መሀል ቢሸፍናት መውጣቷን አታቆምም። ዳመና አለ ብላ ፀሐይ ጊዜዋን ጠብቃ ሳትወጣ አትቀርም ማለት ነው። ይሸፍናታል እንጂ መውጣቷን አትተውም። ስለዚህ እናንተም በህይወታችሁ ምንም አይነት ፈተና ቢገጥማችሁ ተስፋ ቆርጣችሁ ማቆም እንደሌለባችሁ ነው የሚያስረዳው ማለት ነው። ስለዚህ ዛሬ እቺ ቪዲዮ ትጠቅማችኋለች ብዬ ያሰብኩት ስለሆነ እናንተም ደግሞ ይህ ነገር ወደ ራሳችሁ ወስዳችሁ ለህይወታችሁ ትርጉም እንድትሰጡ ስላሰብኩኝ ነው ማለት ነው። እኔም ብዙ ፈተናዎች፣ ብዙ ገጠመኞች፣ ብዙ ነገሮች በህይወቴ ያሳለፍኩት ስላለ ለእናንተም ይጠቅማል ብዬ ያመጣሁት ስለሆነ በጥሞና እስከ መጨረሻው ድረስ እንድታዳምጡኝ በአክብሮት እጠይቃለሁ ማለት ነው። እንደምታውቁኝ እንግዲህ እኔ ሳቅ ጨዋታ ብቻ ነው የማውቀው ማለት ነው። እና እንግዲህ የዛሬው ርዕሴ ላይ እናንተም comment ላይ የሚመስላችሁን ወይ ደግሞ የተሰማችሁትን ነገር ብትጽፉልኝ እኔም ያላወቅኩትን ነገር ያላብራራሁትን ነገር ደግሞ ከእናንተ አገኛለሁኝ ማለት ነው ውዶቼ። እንግዲህ ይህ ቪዲዮ ለብዙ ሰው ይጠቅማል ብዬ ስላሰብኩኝ ነው ማለት ነው። እንግዲህ በህይወታችን ብዙ ሰዎች ትልቅ ደረጃ ላይ የደረሱ፣ ትልቅ ቦታ የደረሱ ሰዎች እንዲሁ በቀላሉ አይደለም። ብዙ ፈተናዎችን ብዙ challenge ኦችን አልፈው ነው እዚህ ደረጃ ላይ የደረሱት ማለት ነው። እኛም የመዳም ቅመሞች ልክ እንደ ፀሐይዋ ብዙ ፈተናዎች በዙሪያችን ሲከብ፣ ሰዎች በዙሪያችን ሲከቡ፣ ልክ እንደከበቡን ደግሞ ሰዎች ሲርቁን የሆነ ገደል ነገር መስሎ ይታየናል ማለት ነው። በሰዎች ስንከበብ የምናጣ ስለማይመስልን ማለት ነው። ልክ ደግሞ ስናገኝም የሆነ ማጣት እንደማይኖር ብለን በውስጣችን እናስባለን። አሁን የሰው ልጅ ሲኖር ሞት እንዳለ ያውቃል፣ ግን እሞታለሁ ብሎ አያስብም። ቢያስብ ኖሮ ዛሬ ሰው ላይ ክፋትን ባልሰራ ነበረ ማለት ነው። ስለዚህ ልክ እንደ ፀሐይ እናንተ ደመናዋን ሳትፈሩ፣ ገብቷችኋል አይደለ? ወደ ህይወታችሁ አምጥታችሁ ያንን ደመናና ፀሐይን አነጻጽራችሁ ወደ ህይወታችሁ አምጥታችሁ ስትተረጉሙት ብዙ ነገሮችን በውስጡ ታገኛላችሁ ማለት ነው። ስለዚህ በህይወታችን ብዙ challenge ኦች ገጥመውናል። እያንዳንዱ ቤት ቢንኳኳ ማለት ነው ብዙ ችግሮች።
ብዙ ፈተናዎች ማለፍ የማይቻሉ ተብለው የሚገመቱ ነገሮች አልፎ ትልቅ ደረጃ ላይ ደርሰው ዛሬ ደስ የሚል ህይወት የሚኖሩት ያንን challenge አልፈው ነው ማለት ነው። ስለዚህ ዳመና ፀሐይን ቢጋርዳት ለጊዜው ነው። ፈተናም እኛ ላይ የሚመጣው ለጊዜው ነው። የመዳም ስራ busy አድርጎን እንዲህ አይምሯችን አጨናንቆ ለሰው ልጅ እረፍት ሳይኖር ተጨናንቀን በመዳም ተደብድበን በመዳም ብዙ ነገሮችን ተቀምጠን በመዳም ብቻ ሳይሆን በራሳችን ሰዎች በኢትዮጵያ ሰዎች ብዙ ነገሮች ሆነን እዚህ ደረጃ ላይ ትልቅ ደረጃ ላይ የደረስን ብዙ ሰዎች አለን። ግን በየቤቱ ብዙ ያልተወሩላቸው ያልተናገሩ ሰዎች ስላሉ ነው ማለት ነው። ግን አንዳንዴ ወጥተን ለሰው ልጅ የሆነ የደረሰብንን እያንዳንዷን ነገር በሚያስተምር መልኩ ሰውን በማይወቅስ ሰው ሳንወቅስ በሚያስተምር መልኩ የደረሰብንን በህይወታችን ያሳለፍናቸው ነገሮች ለሰዎች ስናካፍል ለዛ ሰው ጥንካራ እንዲሆን ያሳለፍንበትን ያለ አይደል እኛ ብዙ ፈተና ብዙ challenge ኦች አልፈን ትልቅ ደረጃ ላይ የደረሱ ሰዎች እኛን ሲመክሩን ወይ ደግሞ የሆነ ነገር ትምህርት በቪዲዮ ሳስተላልፉ ያንን ቪዲዮ ካየን ደካማ ጎናችንን ወይ ደግሞ ፈተና ውስጥ ስንኖር እነዛ ሰዎችን ስናይ ቆይ ትዕግስት እናድርግ፣ ነገ ጠዋት ሊያልፍልን ይችላል፣ ይህ ነገር challenge ኡን አልፈን ትልቅ ደረጃ ላይ እንደርስ እንችላለን ብለን እንድናስብ ስለሚያደርገን ማለት ነው። እና በየቤታችን ብዙ ምስጢሮችን፣ ብዙ challenge ኦችን፣ ብዙ ፈተናዎችን ሳናልፍም ቀርተን አልፈንም አምቀን በቃ ያ ነገር አልፏል ባወራም ባላወራም ምን ይጠቅመኛል ብለን ዝም ማለት የለብንም። ይጠቅማል። እኔም አላውቀውን ለሰዎች ሳስተላልፍ የሌላውም ሰው ደግሞ ከእናንተ ይማራል ማለት ነው። ስለዚህ አንዱ የማያውቀውን ከአንዱ ይማራል እና ህይወት ፈተና አላት። ህይወት challenge አላት። ህይወት ፈተና ካሌለች ያው ህይወት ስለማትመስል ማለት ነው። ብዙ ዛሬ ትሞታለህ ወይ ደግሞ ሳምንት ትሞታለህ ተብሎ ሳይሞት የዳነ ሰው ብዙ አለ ማለት ነው። ልክ እንደ ፀሐይ ተስፋ አትቆርጥም። በቃ ዝናብ ሊመጣ ነው፣ ፀሐይ የለችም ብለን መደምደም እንችላለን? አንችልም። ፀሐይ ደመና ቀኑ ሙሉ ደመና ቢሆን እሷ ትወጣለች። ያንን ደመና ለጊዜው ቢሸፍናትም ቢጋርዳትም ያንን ደመና ግን ታሸንፋለች ማለት ነው። ስለዚህ ሁሉም ነገር የሚመጣው በጊዜው መሆን ስላለበት ይሆናል በህይወታችን ውስጥ። ይሄን ልንገራችሁ፣ የምሬን ነው የምላችሁ። እኔ በፊት ለምንድን ነው ፈተና እንደዚህ የሚበዛብኝ? ለምንድን ነው በሰዎች የሚገፋው? ለምንድን ነው ሰው እንዲህ የሚያደርገኝ? ለምንድን ነው ብዬ ራሴን አማርር ነበር። ግን መሆን ባለበት ሰዓት ላይ ሁሉም ነገር ይሆናል። ገብቷችኋል አይደል? እኔ ብዙ ጊዜ ሞትን ጠርቼ አውቃለሁ። በቃ ለምንድን ነው የምታኖረኝ? ለምን አትወስደኝም ብዬ አውቃለሁ። ስለዚህ ይህን ስትሉ በራሳችሁ ላይ ብዙ ነገሮችን ትጠራላችሁ ማለት ነው። ስለዚህ በህይወታችን ፈተና ካለለች ህይወት ራሱ ህይወት ላትመስለን ትችላለች ማለት ነው። ስለዚህ በህይወታችን ውስጥ ብዙ ችግሮች ዙሪያችን ቢከበን፣ ብዙ ገደሎች በዙሪያችን ቢኖሩ መሻገሪያ ድልድይ እግዚአብሔርን አድርገን ያንን ፈተና እንደምንም ወጥተን ትልቅ ደረጃ ላይ እንደምንደርስ መዘንጋት የለብን። እሱስ ምንድነው? ተስፋ ሳትቆርጡ ውስጣችሁን ጠንካራ አድርጋችሁ ለስራም ስትነሱ ለተለያየ ነገር ቦታ ሳትሰጡ ራሳችሁን አጠንክራችሁ ጎበዝ ሆናችሁ ልክ እንደ ፀሐይ ደመናውን አሸንፋችሁ ልክ መከራውን አሸንፋችሁ ያኔ ትልቅ ደረጃ ላይ ወይ ደግሞ የሆነ ያሰባችሁት ያለማችሁት ነገር ላይ ስትደርሱ ብርሃን ይታያችኋል። በቃ ያ ደመና ገለል ይልላችኋልና ያ መከራ ሁሉ አልፎ የደስታችሁ ቀን ይመጣል። ሰዎች ስለሆን እንቸኩላለን። መቸኮል የለብንም። እግዚአብሔር ግን አይቸኩልም። በጊዜው መሆን ያለበት ነገር ያውቃል። ነገ ምን እንደምንሆን አናውቅም እኛ ግን እግዚአብሔር ያውቃል። እግዚአብሔር ያውቃል። ስለዚህ የእግዚአብሔርን ስራ ወደ ጎን ትተን እኛ ፈተናችንን መቀጠል፣ ምንም ብንወድቅ ብንነሳ፣ ብንወድቅ ብንነሳ፣ ሺህ ጊዜ ውደቁ፣ ሺህ ጊዜ ትነሳላችሁ። ሺህ ሰዎች ይግፏችሁ፣ አንድ ቀን እነዛ ሰዎች ከነዛ ክፉ ሰዎች ወጥታችሁ ትልቅ ደረጃ ላይ እንደምደርሱ ውስጣችሁን ካሳመናችሁ፣ በአእምሯችሁ በየቀኑ የምትመግቡት ምግቦች፣ የምትሰጡት ምክሮች፣ ለራሳችሁ የምትሰጡት ምክሮች ትልቅ ደረጃ ላይ ያደርሷችኋል። የደከመ ምክር የምትቀበሉ ከሆነ ደካማ ነው የምትሆኑት፣ በሰዎችም ዘንድ ማለት ነው። በሰዎችም ዘንድ ከማን ጋር እንደምትውሉ፣ ምን አይነት ሰዎች፣ አንዳንድ ሰዎች ታውቃላችሁ ምን አይነት ባህሪ እንዳላቸው። ስለዚህ ከእንደዛ አይነት ሰዎች ጋር ብትሆኑ ፈተና ቢበዛባችሁ፣ በሰዎች ብትገፉም ነገ የተሻለ ነገር አለ። ስለዚህ በህይወታችን ተስፋ መቁረጥ የለብንም። ልክ እንደ ፀሐይና ደመና ሆነን ህይወታችን እንምራ እላለሁ ማለት ነው። ዛሬ እንግዲህ አጠር ባለች ቪዲዮ መጥቼላችሁ ይህንን ይመስላል ማለት ነው። ቪዲዮ ከተመቻችሁ like፣ subscribe፣ share በማድረግ ጎኔ ቁሙ፣ አበረታቶች ትልቅ ደረጃ ላይ አድርሱ ይላለሁኝ። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። ቸር እንሰንብት። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያድርግልን። እኛንም በስደት ያለነው ባለንበት ቦታ እግዚአብሔር ይጠብቀን። ቸር እንሰንብት።